አብዛኛውን ጊዜ በተለያዩ ፊልሞች ላይ ሰዎች በተለያዩ አጋጣሚዎች ከልጅነታቸው አንስቶ በእንስሳት እቅፍ ውስጥ ሲያድጉ የሚያሳይ ልብ ወለድ አዘል ታሪኮችን ሰምተን አሊያም አይተን እናውቅ ይሆናል። በተለይም ደግሞ ታርዛን የተሰኘው ፊልም በብዙዎቻችን የልጅነት ልቦና ላይ ተቀርጾ የቀረ ፊልም ሲሆን፣ ይህ ምናልባትም በእውነተኛው ዓለም ይሆናል ተብሎ ላይታሰብ ቢችልም፣ ዛሬ ግን በዚህ በምንኖርበት ዓለም የሚኖሩ ከልጅነት እድሜያቸው ጀምሮ ከእንስሳት ጋር ያደጉ ሰዎችን እናስቃኛችሁ። ከዛ በፊት ግን መልካም ፈቃዱ ከሆነ ቪዲዮአችንን like፣ እንግዳ ከሆኑ ደግሞ ቻናላችንን subscribe በማድረግ እንጀምረው እያልኩ ወደ ቪዲዮ ላምራ። አምስተኛ፣ ዲና ሲንቻር፣ በተኩላዎች ያደገው ሰው። ዲና ገና የ6 ዓመት ልጅ ሳለ ነበር ምን እንደሆነ በማይታወቅ መልኩ አዳኞች በአንድ ጫካ ውስጥ ከበርካታ ተኩላዎች መካከል ያገኙት። በዚህ ከተፈጥሮ ወጣ ያለ ክስተት ግር የተሰኙት አዳኞችም የተኩላዎቹን መኖሪያ ዋሻ በጭስ በማፈን ካባረሯቸው በኋላ ልጁን ከተኩላዎቹ ጋር ለይተው ማውጣት ቻሉ። ዲና በተገኘበት ጊዜም ከማጉረምረምና የተኩላ ድምፅ ከማውጣት ባለፈ ከሰዎች ጋር መግባባት የሚችልበት ምንም አይነት ቋንቋ አልነበረም። የሚንቀሳቀሰውም በአራት እግሮቹ ሲሆን ምግቡም ቢሆን ተኩላዎቹ አድነው የሚያመጡትን ጥሬ ስጋ ብቻ ነበር። በአስገራሚ መልኩም ጥርሶቹን በአጥንት ይሞርድም እንደነበር የተናገሩት አዳኞቹ ሙሉ በሙሉ ሊባል በሚችል መልኩ የተኩላዎቹን ባህሪ ተላብሶ ነበር። እርሱን አዲስ ነገር ለማላመድ እጅግ ከባድ የነበረ ሲሆን ዲና በማቆያ ውስጥ እንዲኖር የተደረገ ቢሆንም ለእርሱ ግን ከሰዎች ጋር መግባባት ቀላል አልነበረም። በስተመጨረሻም በ34 ዕድሜው ሕይወቱ አልፏል። አራተኛ፣ ማሪና ቻትኒን፣ በጦጣዎች ያደገች ሴት። ማሪና ገና የ4 ዓመት ጨቅላ ሳለች ነበር በምትኖርበት ኮሎምቢያ አቅራቢያ በሚገኝ አንድ ጫካ ውስጥ በአሳዳጊዎቿ እንድትጣል የተወሰነባት። በዚህም አሳዛኝ ክስተት ውስጥ ሳለች ነበር በጫካ ውስጥ የሚገኙ ጦጣዎች ያገኟት። በሰዓቱም 20 የሚጠጉ ቁጥር የነበራቸው ጦጣዎች እንዳገኟት የምትናገረው ማሪና በመጀመሪያ ጦጣዎቹ ሊቀርቧት ፈቃደኛ አልነበሩም። ነገር ግን ብልኋ ማሪና በሕይወት ለመቆየትና ከእነርሱ ጋር ለመግባባት ከስር ከስራቸው እየተከተለች የሚያደርጉትን እንቅስቃሴዎች ታስመስል ጀመር። ቀስ በቀስም የጦጣዎቹን የተቀራረበችው ማሪና እንዴት ዛፍ መውጣት፣ ምግብ መመገብ እንዳለባትም ጭምር አስተማሯት። ከእነርሱም ጋር ለመግባባት የሚያስችላትን ድምጾችና የሰውነት እንቅስቃሴዎች በደንብ ለመደች። ነገር ግን ለማሪና ከባዱ ፈተና ምግብ ማግኘት ሲሆን ጦጣዎቹ የሚመገቡትን ሙዝና ፍራፍሬ እየፈለገች ራሷን የምትመግብ ሲሆን በዚህም ሁኔታ ለ5 ዓመታት ያክል ከእነዚህ ጦጣዎች ጋር ከቆየች በኋላ ወደ ስፍራው በመጡ አዳኞች ልትገኝና ከጫካው ልትወጣ ትችላለች። አዳኞቹም ለሌሎች ሊሸጧትም ደርሰው ነበር። ነገር ግን እንደምንም ብላ ማምለጥና ወደ ማህበረሰቡ መቀላቀል ቻለች። አሁን ላይም እንደ ማንኛውም ሰው የራሷን ህይወት መስርታ መኖር ጀምራለች። ሶስተኛ፣ ማርከስ ሮድሪገስ ፓንቶያ፣ ተኩላው ሰው። ማርከስ እናቱን በሞት ያጣው የ3 ዓመት ልጅ ሳለ ነበር። የእናቱን ህልፈት ተከትሎም አባቱ ከአዲሷ ፍቅረኛው ጋር ለመኮብለል በማሰብ ማርከስን ለአንድ ፍየል አርቢ እረኛ ሆኖ እንዲያገለግለው ይሸጠዋል። ነገር ግን ይህ ፍየል አርቢ ሰው ብዙም ሳይቆይ ዝር የማይልበት ተራራ ላይ ማርከስን ብቻውን ጥሎት በድንገት ህይወቱ ያልፋል። ታዲያ ከዚህ በኋላ ነበር ማርከስም ለ12 ዓመታት ያክል በዚህ ተራራ ላይ ከሚኖሩ ተኩላዎች ጋር ኑሮውን ያደረገው። ነገሩ እንዲህ ነው። ማርከስ ምግብ ፍለጋ ላይ ሳለ አንድ የተኩላዎች መኖሪያ ወደሆነ ዋሻ ሳያስበው ይገባል። እናም በዋሻው ውስጥ ትንንሽ ተኩላዎችን ያገኛል። እርሱም ምግብ ፍለጋውን ትቶ ከተኩላዎቹ ጋር ጨዋታ ይጀምራል። በመጫወት ላይ ሳለም ድንገት እንቅልፍ ጣለው። ከእንቅልፉ ሲነቃ ግን የተኩላዎቹ እናት ለልጆቿ ምግብ የሚሆን ስጋ ይዛ ተመልሳ ኖሮ ማርከስ ላይ በአስፈሪ መልኩ አይኖቿን ተክላ ቆየች። ወደ ማርከስም ቀረብ እያለች ስትመጣ ማርከስ ወደ ኋላው ማፈግፈግ ጀመረ። ነገር ግን ከፍተኛ ረሃብ ውስጥ ስለነበር ካመጣችው ስጋ ብታካፍለኝ እያለ በልቡ እየተመኘ ሳለ ተኩላዋ እናት ያመጣችውን ስጋ ለልጆቿ አከፋፍላ ከጨረሰች በኋላ በሚገርም መልኩ የተረፈውን ለማርከስ ወረወረችለት። መጀመሪያ ላይ ማርከስ እንዳትጎዳው ፍርሃት አድሮበት ስለነበር ለመብላት አመነታ። ነገር ግን ተኩላዋ በድጋሚ በአፍንጫዋ ስጋውን ወደ ማርከስ ገፋ በማድረግ አስጠጋችለት። ማርከስም ያንን ስጋ አጣጥሞ በላ። እንዲህ እንዲህ እያለ ማርከስ ከተኩላዎቹ ጋር ያለው ቁርኝት እየጠነከረ ሄደ። እንደ ተኩላዎቹ ድምፅ ማውጣትም ሆነ ማደን እንዲሁም በጫካው ውስጥ መዘዋወርን ተማረ። ነገር ግን 19 ዓመት ሲሞላው ነበር ይህ ሁሉ ወደ ማብቂያው የደረሰው። ማርከስ በአንድ የቦታው ጠባቂ ተይዞ ወደ ማህበረሰቡ እንዲቀላቀል ተደረገ። በተገኘበትም ወቅት ከማጉረምረምና እንደ ተኩላ ከመጮህ ባለፈ መናገር አይችልም ነበር። ቋንቋ ለመልመድም ሆነ ከሰዎች ጋር ለመግባባት በርካታ ዓመታትን ፈጅቶበታል። ማርከስ ከተኩላዎቹ መሃል የተነጠለበትን አጋጣሚ የህይወቱ መጥፎ ቀን እንደነበር ይገልጻል። ምክንያቱም ይላል ማርከስ፣ መሰሎቹ የሰው ልጆች በስራ ቦታም ሆነ በሌሎች አጋጣሚዎች በእርሱ ላይ ክህደትንና ማጭበርበርን እንዳደረሱበትና ከዚህ ውጪ ያተረፈው ነገር አለመኖሩን ያስረዳል። አሁን ላይ ማርከስ በህይወቱ መንታ መንገድ ላይ ቆሟል። አንድም ከሰዎች ጋር ያለው ኑሮ አልተስማማውም። በሌላ በኩል ደግሞ ወደ ተኩላዎቹ ለመመለስ ቢፈልግ እንኳን ከተኩላዎቹ ጋር የነበረውን የድሮ ወዳጅነቱን አጥቷል። ሁለተኛ፣ የሚዳቋው ልጅ። በ1960ዎቹ ዦን ክሎድ ኦገር የተሰኘ የስነ ተፈጥሮ ተመራማሪ ከሙያ አጋሮቹ አንድ ከሚዳቆዎች በጫካ ውስጥ አብሮ የሚኖር ልጅ እንዳለ ይነገረዋል። ይህ ተመራማሪ ታዲያ ይህንን ልጅ ፈልጎ ማግኘት እንዳለበት በማሰብ ስራውን ይጀምራል። ከበርካታ ቀናት ፍለጋ በኋላ ይህን የተባለውን ሰው የሚዳቋ መንጋው ውስጥ ማግኘት ቻለ። ልጁ በሰዓቱ ልክ እነሱ እንደሚያደርጉት ሳርና ቅጠላቅጠሎችን አንዳንዴም ሸለምጥማጥና ትላትሎችን ሲመገብ ተመለከቱት። በብዛት ከቦታ ቦታ የሚንቀሳቀሰው በአራት እግሮቹ ቢሆንም አንዳንዴ በሁለት እግሮቹ ቀጥ ብሎ ሲንቀሳቀስ አስተውለዋል። በግልጽ በሚታይ መልኩም ልክ እንደ ሚዳቋዎቹ ድምጽ በሚሰማበት ቅጽበት ሰውነቱን ያንቀጠቅጥ ነበር። ተመራማሪዎቹም ልጁን ከጫካው ለማውጣት በመወሰን ከቡድን አጋሮቹና ከስፔን የጦር መሪ ጋር በመሆን ልጁን ለመውሰድ ወደዚህ ስፍራ ተመልሰው ቢመጡም የዚህ ልጅ ፍጥነት ግን መቆጣጠር አልቻሉም ነበር። በአንድ ጊዜ አራትና አምስት እርምጃ በመዝለል ካመለጣቸው በኋላም እንደምንም ሊይዙት ችለዋል። አንደኛ፣ አክሳና ማላያ፣ በውሻዎች ያደገችው ሴት። አክሳና በአንድ ብርዳማ ሌሊት በወላጆቿ ስትጣል ገና የ3 ዓመት ሕፃን ልጅ ነበረች። በሕይወት ለመቆየትና ሙቀት ለማግኘትም እየዳኸች በአቅራቢያዋ በሚገኘው ውሻዎች መንጋ መካከል ገብታ የሕይወቷን አስቸጋሪ ሌሊት አሳለፈች። በዚህም ሁኔታ ለ5 ዓመታት ከውሾቹ ጋር ኖረች። በዚህም መካከል ከውሾቹ ጋር እጅግ ትልቅ ቅርርብን ፈጠረች። ነገር ግን አክሳና በጊዜ ሂደት የሰውነት ባህሪዋን እያጣችና የውሻ ባህሪያትን እየተላበሰች መሄድ ጀመረች። 8 ዓመት ሲሆናት ነበር በአካባቢው የሚገኙ ነዋሪዎች ለመጀመሪያ ጊዜ የተመለከቷትና ጉዳዩን ለፖሊስ ያሳወቁት። ነገር ግን አክሳናን ከውሾቹ ለይቶ ለመውሰድ እጅግ አስቸጋሪ ነበር። በመጨረሻ ግን አክሳና ከአብሮ አደጎቿ ጋር ተለይታ ተወሰደች። አሁን ላይ አክሳና የረጅም ዓመታት የውሻ ባህሪያቶቿን የተወቻቸው አትመስልም። ድብርትን በጭራሽ መቋቋም የማትችል ሲሆን ተመራማሪዎች እንደሚሉት ከሆነ አሁን ላይ ያላት የማገናዘብ ሁኔታ የአንድ የ6 ዓመት ልጅ የአእምሮ የማገናዘብ ችሎታ ሲሆን በዚህም የተነሳ የአእምሮ እድገት ውስንነት ያለባቸው ሰዎች ማቆያ ውስጥ እንድትኖር ተደርጋለች። ውድ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ድረስ ቸር ቆዩልን።